አንዳንዱ ዘፋኝ ይሰማል። አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንሆናለን፣ አይጠበኝም ቤቴ። እሱ ዘፋኙ የተናገረው ስለ ሀገር ሊሆን ይችላል። በአንድ ጎጆ ውስጥ ግን ሁለት የተለያዩ ሃይማኖት ተጋብተው መኖር አይችሉም። እንዴት ይሆናል? ልጆቹ የማን ይሆናሉ? ማንን ነው የምናመልከው? ማንን ነው የምንጠራው? ይሄኛው ቤተ መቅደስስ እንዴት ነው የሚነጻው? ማን ነው ቅዱስ ሥጋውና ክቡር ደሙን የሚቀበለው? እንዴት ነው የሚቀበለው? ሰው ሁልጊዜ የራሱን ከፍ ማድረግ ይፈልጋል። የራሱን ለመስበክ የሰው ይሰድባል። እንደዚህ አይነት ነገር አይፈልግም እግዚአብሔር። የሌላውን አኮስሳለሁ ብትል፣ የሌላውን እጨፈልቃለሁ ብትል አንስቶ ያፈርጣል። ነፍሴ አትጸየፋችሁ፣ ምንም እንኳን ኃጢአተኞች ብትሆኑ፣ ምንም እንኳን በደለኞች ብትሆኑም፣ በምትኖሩበት አካባቢ ለጆሮ የሚሰቀጥጥ ለሕሊና የሚቀፍ ኃጢአት የሚሰራበት መንደር ውስጥ እንኳን ቢሆን ማደሪያዬን በመካከላችሁ አደርጋለሁ አለ እግዚአብሔር። ክብር ምስጋና ይግባው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ልብ አድርጉ። ከማያምኑ ጋር አትኑሩ፣ ከማያምኑ ጋር አትብሉ፣ ከማያምኑ ጋር አትስሩ፣ ከማያምኑ ጋር አትሁኑ አላለም። በማይመች አካሄድ ነው ያለው። ለይቶ ከማያምኑ ጋር አብሮ ማምለክ አይቻልም። አንድ እግዚአብሔር ነው ያለው፣ ምን አለበት ብሎ ተቀላቅሎ ማምለክ አይቻልም። ትዕቢተኞች የሆን ሰዎች፣ የምንኩራራ፣ በእውቀታችን የምንመጻደቅ፣ ሌላውን የምንንቅ ሰዎች፣ በማን አለበኝነት የምንኮፈስ ይሻላችኋል። አውጥታችሁ በታቦተ ሕጉ ፊት አስቀምጡት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከማያምኑ ጋር በማይመች አካሄድ አትጠመዱ። ብፁዕ አባታችን አቡነ ዮሴፍ የዚህ ታላቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን እና ንዑዳን አእይንተ እግዚአብሔር ካህናት፣ ሊቃውንተ የቤተ ክርስቲያን አባቶች በየማዕረጋችሁ በዚህ በተቀደሰ ስፍራ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። በብፁዕ አባታችን አቡነ ዮሴፍ መልካም ፈቃድ እኔ ለማስተማር ሳይሆን እንደው ማሳሰቢያ ለመናገር ነው። በኋላ ትምህርቱን ቃለ ምዕዳኑን ቡራኬውን ኪዳኑን አድርሰው ቅዳሴውን ቀድሰው አቁርበውን በመካከላችን የተገኙት ብፁዕ አባታችን ያስተላልፉልናል። በግብጽ ቤተክርስቲያን የምትታወቅ አንዲት እህት ወይም እናት በቤት ውስጥ በሰራተኝነት የቤት ሰራተኛ ሆና የምትኖር የነበረች በኋላ ግን በቅድስና የተመረጠች እናት በቤት ውስጥ የቤት ሰራተኛ ሆና ስትኖር ከቅድስና ማዕረግ በፊት ማለት ነው፣ ቤተሰቦቿ ወይም አሰሪዎቿ ወደ ቤተክርስቲያን እንድትሄድ አይፈቅዱላትም ነበር። እሷ ሰራተኛ ነች። እነሱ ወደ ገዳም ለመሳለም ሲሄዱ፣ ለማስቀደስ ወደ ቤተክርስቲያን ሲሄዱ የቤቱን ስራ እያከናወነች ትጠብቃቸዋለች። ከቤት እንድትወጣ አይፈቅዱላትም። ነገር ግን እቺ እናት ወይም እቺ ሴት ቤት ውስጥ በምትሰራው ስራ በሙሉ ከእግዚአብሔር ጋር ትነጋገር ነበር። ለምሳሌ ቤቱን በምታጸዳበት በምትጠርግበት ጊዜ ፈጣሪ ሆይ እኔ በፊት ቆሜ ለመጸለይ አልተፈቀደልኝም፣ ነገር ግን አንተ ሁሉን ስለምታውቅ በሁሉ ቦታ ስላለ ይህንን ቤት ከቆሻሻ ካቧራ እንደምጠርገው እንደማጸዳው የኔንም ልቡና ከኃጢአት ከቂም ከበቀል ከክፋት አጽዳልኝ እያለች ትለምናለች።
እንደገና አልጋውንም ስታነጥፍ ፈጣሪ ሆይ በቸርነት የማርፍበትን፣ ንስሐ የምገባበትን፣ ቅዱስ ሥጋህን ክቡር ደምን የምቀበልበትን፣ ኋላም ያንተን መንግስት ወርሼ የምኖርበትን ማረፊያዬን አመቻችልኝ እያለች ትለምነዋለች። ሽንኩርቱንም ስትከትፍ፣ ድስቱንም ስታጥብ፣ ድስቱን እሳት ላይ ስትጥደው እያመሳጠረች ትለምነዋለች። ሽንኩርቱን ድስት ላይ አድርጋ ስታቁላላ እሳቱ ድስቱን ሲያግለው በዚህ ምድራዊ እሳት እንደዚህ የምንሆን ከሆነ ወይም ይሄ ምድራዊ እሳት እንዲህ የሚያቃጥል ከሆነ ሰማያዊው እሳት ደግሞ እንዴት ይሆን? ፈጣሪ ሆይ በቸርነት አንተ ከምታውቀው እኛ ከማናውቀው ካላየነው ከዛ አስከፊ መከራ ከገሃነመ እሳት አድነኝ እያለች ትለምኗለች። አሁን ሁሉንም ባላስታውሰው መልኩ እየሰራች ባለችበት ሁኔታ ግን እያመሳጠረች ስለ ነፍሷ ትማጸን ነበር። በእንዲህ አይነት ሕይወት እየኖረች አንድ ቀን እግዚአብሔር ጠርቷት ኋላም ለቅድስና በቃች። የምትገርም ናት። እና ሰው ሁሌ በሚያከናውነው ነገር ውስጥ የእግዚአብሔር እጅ እንዳለበት፣ ነፍሱን ለማትረፍ መጓጓትና መጨነቅ እንዳለበት፣ የሚሰራውን ማወቅ እንዳለበት ትነግረናለች። ዛሬ በእንዲህ አይነት ሁኔታ ተሰብስበናል። ለምንድን ነው የመጣ ነው? ልክ ምን ልታዩ ወደዚህ መጣችሁ ብሎ ጌታ እንደተናገረው ስለ ቅዱስ ዮሐንስ ሲያስተምር ወይም ሲመሰክር ምን ልታደርጉ ነው የመጣችሁት? ምን ልናደርግ ነው የመጣ ነው? ምንድን ነው የሚደረገው በዚህ ወቅት? ቤተክርስቲያናችን የምታስተላልፈው መልእክት ምንድን ነው? ዛሬ የዓመቱ ማርያም ናት፣ ተሳልመን እንምጣ ብላችሁ ነው የመጣችሁት ወይስ ደግሞ የመጣችሁበትን አውቃችሁ ከሚከበረው በዓል አንጻር የራሳችሁን ሕይወት መርምራችሁ በዛ አንጻር ልመና አቅርባችሁ እና በዓሉን አክብራችሁ ለመሄድ ነው? ምስጢሩ በጣም ሰፊ ነው። ማታ በሚኖረን መርሃ ግብር በስፋት እንነጋገራለን። በዚህ ጥቅስ መነሻነት ቅዱስ ጳውሎስ ትርጓሜውንም ንባቡንም ምስጢሩንም ሁሉንም በያዘው በዚህ አንቀጽ ላይ ሁሉንም ነገር ነግሮናል። በዚህ ኃይለ ቃል መሰረት ሶስት ዋና ዋና ነጥቦችን አስተላልፌ ወደሚቀጥለው መርሃ ግብር እንሄዳለን። በድጋሚ እንኳን አደረሳችሁ። እግዚአብሔርን እልል ብላችሁ አመስግኑት። በእውነት አዎ፣ ይሄንን በዓል እንደኛ ማክበር ሽተው ወደው ነገር ግን ለማክበር ያልቻሉ ብዙ ወገኖቻችን አሉ። እኛ ደግሞ በዚህ ቦታ ተገኝተን ፈቅዶልን እግዚአብሔር በእንዲህ አይነት መልኩ እየተባረክን ስለሆነ እግዚአብሔር ክብር ምስጋና ይግባው። በደንብ አመስግኑት በእውነት። የኛ ደግሞ እዚህ መገኘት ላልመጡትም እንዲተርፍ መልካም ፈቃዱ ይሁንልን። ቤተክርስቲያን የበዓሉን ትልቅነት ስትነግረን ታቦታቱን ከመንበረ ክብራቸው አውጥታ ዑደት በማድረግ ታከብረዋለች። ይሄ ዕለት አሁን የተሰበሰብንበት ይሄ በዓል ብዙ ምስጢራትን የያዘ በዓል ነው። በዚህ ዕለት የተከናወኑ ትልልቅ ጉዳዮች አሉ፣ ወደ ኋላ ሄደን ስንመረምር ማለት ነው። ግን አራቱ፣ የመጀመሪያው ታቦተ ጽዮን ዳጎንን ወይም ጣዖቱን ያሸነፈችበት፣ የእግዚአብሔር ታቦት ምንነት የተመሰከረበት ትልቅ በዓል ነው። ወደዛ ወደ መጽሐፈ ሳሙኤል ሄዳችሁ ቀዳማዊ ማለት ነው በዝርዝር ስታነቡት ታገኙታላችሁ። ጣዖቱ የተሰባበረበት፣ የጣዖቱ ደካማነት ወይም የታቦት ታላቅነት የተመሰከረበት ዕለት ነው። ታቦተ ጽዮን ጣዖቱን የሰባበረችበት፣ የቆራረጠችበት፣ የጣዖት አምልኮ በዜሮ የተባዛበት ዕለት ነው። ሁለተኛው ቀዳማዊ ምኒልክ ታቦተ ጽዮንን ማለት ነው ከኢየሩሳሌም ወደ ኢትዮጵያ ይዞ የገባበት እንግዲህ በ982 ዓመተ ዓለም ማለት ነው የሚታሰብበት ነው። ሶስተኛው በኋለኛው ዘመን ክርስትና ሲስፋፋ አብርሃና አጽብሃ የተባሉት ሁለቱ ነገስታት 12 እጅግ በጣም ትልልቅ አብያተ መቃድስ ወይም ቤተ መቅደሶችን ሰርተው ቤተ ክርስቲያኑ ተሰርቶ ቅዳሴ ቤቱ የተከበረበት ዕለት ነው፣ በአክሱም ማለት ነው። አራተኛውና የመጨረሻው በ9ኛው መቶ ክፍለ ዘመን በዚህ ዕለት ማለት ነው። ያን ጊዜ እንደምታስታውሱት በዮዲት ጉዲት አማካይነት በክርስትና ላይ መከራ በወረደበት ጊዜ ማለት ነው ታቦተ ጽዮን ወደ ዝዋይ ተሰዳ ነበር። ከዛ ከተሰደደችበት የተመለሰችውም በዚህ ዕለት ነው፣ ህዳር 21 ቀን ማለት ነው። እንኳን ለነዚህ ሁሉ ታላላቅ በዓላት አሁን ላልጠራናቸውም እግዚአብሔር በቸርነቱ ሁላችንንም ሰብስቦ ስላደረሰን ክብር ምስጋና ይግባው። በእውነት እግዚአብሔርን አመስግኑት። ወደ ምንባባችን ስንሄድ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 14 ላይ እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመጽ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ልብ አድርጉ። የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር መቅደስ ነን ይላል። በዝርዝር ሲናገር እያንዳንዱን አንቀጽ ማለት ነው። ለምሳሌ ከማያምኑ ጋር በማይመች አካሄድ አትጠመዱ ማለቱ ባላመኑ ሰዎች ግብር ወይም ስራ አትኑሩ። እናንተ ያመናችሁ የተጠመቃችሁ ናችሁ። የውስጣችንን እንፈትሽ። እንዳመነና እንደተጠመቀ ሰው ነው የምንኖረው ወይስ እንዳላመኑትና እንዳልተጠመቁት ሰዎች ነው ህይወታችን? ምን መስማማት አለው? ከማያምኑ ጋር በማይመች አካሄድ አትጠመዱ። ምንድነው የማይመች አካሄድ? መጨረሻ ላይ እሱን ነው የምናየው። ባላመኑ ሰዎች ግብር፣ ባላመኑ ሰዎች ተግባር፣ ባላመኑ ሰዎች ስራ አትኑሩ። ያመነ ሰው በሚኖርበት ግብር በሚኖርበት ስራ ኑሩ እንጂ ማለቱ ነው። ይቀጥልና ጽድቅ ከአመፃ ጋር ምን ተካፋይነት አለው ይላል። ጽድቅ ከአመፃ ጋር ምን ተካፋይነት አለው ማለት ጽድቅንና ኃጢአትን ደባልቃችሁ አንድ አድርጋችሁ አትስሩ። ቀን ጽድቅ ማታ ኃጢአት፣ በግልጥ ጽድቅ በስውር ኃጢአት አትስሩ። ጽድቅና ኃጢአት ምንም ግንኙነት የላቸውም፣ ምንም መጋጠም የላቸውም። ይቀጥልና ጽድቅ ስትሰራ ኃጢአት፣ ኃጢአት ደግሞ ስትሰራ ጽድቅ የምትቀር አይደለችምን? እንዴት ሁለቱ አብረው ይሰራሉ? እንዴት ሁለቱ አብረው በእኛ ሕይወት ይገለጣሉ? ይላል። ብርሃን ከጨለማ ጋር ምን ኅብረት አለው ይላል። ብርሃንና ጨለማ ተቃራኒ ናቸው። ብርሃንስ ከጨለማ ጋር ምን ኅብረት አለው ማለት ብርሃንስ ከጨለማ ጋር አንድ የሚያደርገው ማን ነው? ጨለማ ሲመጣ ብርሃን፣ ብርሃን ሲመጣ ደግሞ ጨለማ ስፍራውን የሚለቅ አይደለምን? ብርሃንና ጨለማ እንዴት አብሮ ይኖራል? ጓደኞቻችንን እናስታውሳቸው፣ የትዳር አጋሮቻችንን እናስታውሳቸው፣ አብረናቸው የምንኖራቸውን ሰዎች እናስታውሳቸው። ምንድነው ብርሃንና ጨለማ ያለው መጋጠም? አብረው እንዴት ሊሆኑ ይችላሉ ይላል። ብርሃንስ ከጨለማ ጋር አንድ የሚያደርግ ማን ነው? ብርሃን ሲመጣ ጨለማ፣ ጨለማ ሲመጣ ብርሃን የሚለቅ አይደለምን? ወይስ ክርስቶስ ከቤሎር ጋር ምን መስማማት አለው? ክርስቶስ ሲያድርብን ሰይጣን የሚርቅ አይደለምን? ደሞ ሰይጣን ሲያድርብን ክርስቶስ የሚለየን አይደለምን? ሁለቱ በአንድ ላይ በእኛ ልቦና ሊኖሩ አይችሉም። ከማያምን ጋር የሚያምን ምን ክፍል ምን ዕጣ ፈንታ አለው? ወይም ምእመን ከመናፍቃን ጋር አንድ አድርጎ ርስት የሚያካፍላቸው ማን ነው?
የማያምኑትን ከማያምኑ ጋር ደብልቆ እግዚአብሔር ርስትና ጉልት መስጠት አይችልም ወይም አይሰጥም። ምክንያቱም የሚያምኑት መንግሥተ ሰማያትን ሲወርሱ የማያምኑት ወደ ገሃነመ እሳት ነው የሚገቡት። እግዚአብሔር ከዚህ ይሰውረን ሁላችንንም። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ይገርመኛል። እኔ ይሄንን ጥቅስ ይዘሉታል ብዙ ሰዎች። ቤተ መቅደሱ ጣዖት የሚመለክበት እንደሆነ የሚናገሩ ሰዎች አሉ። ታቦቱን ጣዖት፣ ቤተ መቅደሱን ጣዖት አምልኮ የሚፈጸምበት እነሱ ከዛ ነፃ የሆኑ አድርገው ራሳቸውን የሚገልጡ ሰዎች አሉ። መጽሐፉ ነው የሚለው የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ወይም ታቦተ እግዚአብሔር ከቤተ ጣዖት ጋር ምን መጋጠም አለው? ታቦተ እግዚአብሔርን በቤተ ጣዖት ማኖር የሚችል ሰው ማን ነው ይላል። ዛሬ እሱ የተሞከረበት እና የከሸፈበት ዕለት ነው። ጣዖቱን ቤተ ጣዖቱ ውስጥ ታቦቱን አስገብቶ ለማኖር የሞከሩበት እና የከሸፈበት ዕለት ነው ዛሬ የምናስበው ማለት ነው። ፊልስጤማውያን ብዙ ጊዜ ደግሞ እንዲህ አይነት ሙከራ የሚመጣው ከማያምኑት ሰዎች ወገን፣ የሚያምኑትን ሰዎች ለማሸማቀቅ ማለት ነው። የኛ ነው ትክክል ለማለት ታቦቱን ወስደው በጣዖት ቤት ውስጥ አኖሩት ይላል። መኖር አይችልም። እነሱ ፍላጎታቸው አብሮ እንዲኖር ከዛ በኋላ እዛው አብረው እንዲያመልኩ ነበር የፈለጉት ጣዖቱን ማለት ነው። ግን አልተቻለም። የመጀመሪያው ቀን ወስደው ጣዖቱን ከላይ ታቦቱን ከታች አድርገው የጣዖት ቤቱን ዘግተው ሄዱ ይላል። በማግስቱ ሲመለሱ ታቦቱ ከላይ ሆኖ ጣዖቱ ከታች ሆኖ አገኙት ይላል። ደነገጡ። እንዲህ አድርገን እናስቀምጣለን ብለን ስናስብ ዘንግተነው ነው ብለው አሁንም ታቦቱን ከስር አደረጉና ጣዖቱን እላዩ ላይ አስቀምጠው የጣዖት ቤቱን ዘግተው ሄዱ። በዓለም ላይ ብዙ ታቦታት አሉ እንደዚህ የሚሰቃዩ። እግዚአብሔር ጊዜ አለው፣ ወቅት አለው፣ የሄዱበትም ምክንያት አለው፣ የሚመለሱበትም ምክንያት አለው። ሰዎች የቀለዱ ነው የሚመስላቸው፣ ሊያስተምራቸው ስለሚፈልግ ነው እግዚአብሔር። በሁለተኛው ሲመለሱ ግን በመጀመሪያው ስላልተማሩ በሁለተኛው ሲመለሱ ጣዖቱ ወይም ዳጎን በመድረኩ ላይ ወድቆ እጁና እግሩ ተቆራርጦ በደረቱ ብቻ ቀርቶ ማለት ነው ተቀጥቅጦ ተሰባብሮ አገኙት። ታቦቱን ለብቻ በክብር አገኙት ይላል። እግዚአብሔር ክብር ምስጋና ይግባው። አብሮ ማኖር አይቻልም ማለት ይሄንን በዓል ነው የምናከብረው። መጽሐፍ ቅዱስ ነው የሚለው ይሄንን። ታቦት ጣዖት ቢሆን ኖሮ የታሪክ አይጻፍም ነበረ። ይሄን ጠቅሶ ነው ቅዱስ ጳውሎስ በሁለተኛ መልእክቱ ለቆሮንቶስ ሰዎች የሚነግራቸው። የመጀመሪያ መልእክቱን አጥፍተውበት ከማይመስሏቸው ሰዎች ጋር ገጥመው ጢሞቴዎስን ልኮ ትምህርት ከሰጣቸው በኋላ ብዙ ኃጢአት ሰርተው ተማሪው የመምህሩን ሹመት ወስዶ ልጅ የአባቱን ሚስት ቀምቶ በማይረባ ሕይወት ውስጥ ተጨማልቀው ሲያገኛቸው ይሄንን መልእክት ይጽፍላቸዋል። ምን እያደረጋችሁ ነው ይላቸዋል። እንዴት ነው የምትኖሩት? እኛም ከዚህ ሕይወት አንጻር ልክ ያቺ የግብጽ ሴት እንዳደረገችው ማለት ነው ሕይወታችንን በዚህ ቀን በእግዚአብሔር ፊት ማቅረብ አለብን፣ መመርመር አለብን። ምንድነው የኔ ትዳር? ምንድነው የኔ ሕይወት? እነማን ናቸው ጓደኞቼ? የት ነው የምውለው? እንዴት ነው ብርሃን ከጨለማ ጋር አንድ ሊሆን የሚችለው? እንዴት ጣዖት ከታቦት ጋር አንድ ይሆናል? እንዴት እኔ ተጠምቄ የክርስቶስን ቅዱስ ሥጋና ክቡር ደም ተቀብዬ እንዴት ከማይመስሉኝ ሰዎች ጋር እኖራለሁ? በልቤ ውስጥ መንገስ ያለበት እግዚአብሔር ሆኖ ሳለ ሌላ ነገር እንዴት በልቤ ውስጥ ይነግሳል? እንዴት እንደ ፊልስጤማውያን ጣዖትና ታቦት አንድ ለማድረግ እንሞክራለን? አይሆንም ይላል ቅዱስ ጳውሎስ። አይቻልም፣ መደባለቅ አይቻልም፣ አብሮ ማኖር አይቻልም ይላል። ጣዖቱን ታቦቱን ወስዶ በቤተ ጣዖት ማኖር አይቻልም። ታቦተ እግዚአብሔርስ ከቤተ ጣዖት አስገብቶ የሚያኖር ማን ነው? ልክ እንደዚሁ የእግዚአብሔር ማደሪያ የሆነ ሰውነትን የሰይጣን ማደሪያ ማድረግ አይቻልም ይላል። የእግዚአብሔር ማደሪያ የሆነ ሰውነትን የሰይጣን ማደሪያ ማድረግ እንዴት ይቻላል? ቀን እያስቀደሱ ማታ እንዴት ይጠነቁላሉ?
ለክብረ በዓል ቤተክርስቲያን እየመጡ በሆነ ጊዜ ደግሞ ሄደው እንዴት ሌላ ቦታ ላይ ያጎነብሳሉ? እንዴት ይሆናል? ለነፍስ እያስቀደሱ ለስጋ ማስጠንቆል እንዴት ይሆናል? ብርሃንና ጨለማን መቀላቀል እንዴት ይሆናል? አይሆንም ይላል ቅዱስ ጳውሎስ። እኛ የሕያው እግዚአብሔር ማደሪያዎች ነን። የሕያው እግዚአብሔር ማደሪያዎች አይደለንም? እንዴት በሰውነታችሁ ትጫወቱበታላችሁ? ይሄንን ክብረ በዓል ጠቅሶ ያስተማረበት ክፍል ነው። እንዴት ነው የእግዚአብሔር ማደሪያ የሆን ነው? በሶስት ወገን ነው። አንደኛው በቤተ መቅደስ መሰራት እግዚአብሔር በመካከላችን አድሯል። የእግዚአብሔር ቤተ መቅደስ በምድር ላይ እንዲሰራ የፈቀደው እሱ ነው። ቀድሞ አብረነው ነበር። ከእርግማን በኋላ ስንለየው ተከትሎን መጣ። ስለዚህ ማደሪያዬን በመካከላችሁ አደርጋለሁ አለ። በዚህ ምክንያት ከእግዚአብሔር ጋር መሆናችን በቤተ መቅደስ መሰራት ታውቋል። እኛም ባለንበት ቦታ ሁሉ ቤተ መቅደስ የሚሰራው በዚህ ምክንያት ነው። እኛ የእግዚአብሔር ማደሪያዎች ነን። ሁለተኛው በልጅነት ባገኘነው ጥምቀት ነው፣ ወይም በጥምቀት ባገኘነው ልጅነት ነው። የእግዚአብሔር ማደሪያዎች ነን። እኛ ከእግዚአብሔር ጋር ነው የምንኖረው። ሶስተኛው በየጊዜው በምናደርገው የተጋድሎ ህይወት ነው። በየጊዜው እንቅልፋችንን አጥተን እየጾምን እያስቀደስን እየበረታን ቅዱስ ሥጋውን ክቡር ደሙን እየተቀበልን ቃለ እግዚአብሔር እየሰማን እየተማርን እየተባረክን በየጊዜው በምናደርገው ተጋድሎ የእግዚአብሔር ማደሪያዎች እንሆናለን። የእግዚአብሔር መንፈስ ከኛ ጋር ይሆናል። የእግዚአብሔር መንፈስ ቅዱስ ማን ነው? እግዚአብሔር መንፈስ ቅዱስ ይጎበኘናል። በኦሪቱም ነግሮናል። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 11 ላይ ማደሪያዬንም በእናንተ መካከል አደርጋለሁ ነፍሴ አትጸየፋችሁም ይላል። የሚገርም ነው። እንዴት ደስ የሚል ቃል ነው። ማደሪያዬን በመካከላችሁ አደርጋለሁ አለ። ነፍሴ አትጸየፋችሁም፣ ምንም እንኳን ኃጢአተኞች ብትሆኑ፣ ምንም እንኳን በደለኞች ብትሆኑም በምትኖሩበት አካባቢ ለጆሮ የሚሰቀጥጥ ለሕሊና የሚቀፍ ኃጢአት የሚሰራበት መንደር ውስጥ እንኳን ቢሆን ማደሪያዬን በመካከላችሁ አደርጋለሁ አለ። እግዚአብሔር ክብር ምስጋና ይግባው። ለዚህ ነው ቤተክርስቲያን የምትሰራው። ባልተጠረጠረ ቦታ ትሰራለች ቤተክርስቲያን። አሕዛብ ባሉበት አካባቢ ቤተክርስቲያን ትሰራለች። ኃጢአት በሰለጠነበት ቦታ ቤተክርስቲያን ትሰራለች። ክርስቲያኖችም ይኖራሉ። አልጸየፋችሁም፣ ነፍሴ አትጸየፋችሁም ማለት ኃጢአትን የሚጠላ አምላክ እኛን ስለማይጠላን ማለት ነው። ማደሪያዬን በመካከላችሁ ነው ማደርገው አለ። ወዶናል፣ አክብሮናል፣ ፈልጎናል። በእውነት በዚህ ቦታ ቤተክርስቲያን መሰራቱ እንደ ቀላል ነገር እንዳትቆጥሩት። በያለንበት ቦታ እየፈለገን ነው እግዚአብሔር። ክብር ምስጋና ይግባው። አመስግኑት እግዚአብሔርን በእውነት በደንብ አመስግኑት። በያለንበት በውጭው ዓለም ከኔ በላይ ብፁዕ አባታችን ይነግሩናል። በተሰደድንበት ቦታ በሃይማኖት፣ በባህል፣ በተለያየ መልኩ አንድ ከማንሆናቸው ህብረተሰቦች ጋር እየኖርን ቤተክርስቲያን ግን አለች፣ ክርስትናችን ግን አለ። ይሄን ቃል ስለሰጠን ነው። እኛ የእግዚአብሔር ማደሪያዎች ነን። እሱ እየፈለገን እንዴት እኛ ከእሱ እንርቃለን? ማደሪያዬን በመካከላችሁ አደርጋለሁ፣ ነፍሴ አትጸየፋችሁም፣ በመካከላችሁ እሄዳለሁ፣ እኔ አምላክ ሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ይሄ ቃል ኪዳን አለ። ቅዱስ ጳውሎስም ነግሮናል። በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ይኸው ስለ ታቦቱ ስንናገር፣ ስለ ቤተ መቅደሱ ስንናገር በአንጻር ስለኛ ሕይወትን መናገራችን ነው። ቤተክርስቲያን ይህን በዓል ስታከብር ሕይወታችንን እንድንፈትሽ ነው፣ እንድንመረምር ነው። ታቦቱ ገብቶ እንዲወጣ ብቻ አይደለም፣ ታቦቱማ አለ እዚሁ። በዚህ የምታስተላልፈው መልእክት የእኛን ሕይወት እንድንመረምር ነው። እኛ ታቦቱን አምነን የመጣ ነው። ስለ ታቦት ጣዖት አለመሆን አሁን ትምህርት አይሰጥም፣ አምነንበታል። ሌሎቹ የራሳቸው ጉዳይ ነው። በታቦቱ አንጻር ግን የእኛን ሕይወት ነው የምንመረምረው። ልክ እንደ ግብፃዊቷ ሴት ማለት ነው። ከማያምኑ ጋር ርዕሱ እሱ ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ልብ አድርጉ። ከማያምኑ ጋር አትኑሩ፣ ከማያምኑ ጋር አትብሉ፣ ከማያምኑ ጋር አትስሩ።
ከማያምኑ ጋር አትሁኑ አላለም። በማይመች አካሄድ ነው ያለው ለይቶ። ይሄ መከፋፈል አይደለም። የማይመች አካሄድ አለ ከማያምኑ ጋር ማለት ነው። የሚመች አካሄድ አለ። አብሮ ችግኝ መትከል ችግር የለው። አብሮ መሰብሰብ ችግር የለው። አብሮ ስለ ሀገር መምከር ችግር የለው። አብሮ መማር ችግር የለው። የማይመች አካሄድ አለ ከማያምኑ ጋር። በማይመች አካሄድ አትጠመዱ። አብሮ መኖር በመንደር፣ አብሮ መኖር በሰፈር፣ አብሮ መኖር በሀገር ከማያምኑ ጋር ችግር የለም፣ ችግር የለም። አብሮ መኖርን አይደለም፣ በማይመች አካሄድ አትጠመዱ ማለት እሱ አይደለም። አብሮ መኖር፣ አብሮ መስራት፣ አብሮ መማር፣ አብሮ መነገድ፣ አብሮ ማዘን፣ እንደ ሀገር አብሮ መደሰት ይቻላል። ከማያምኑ ጋር ይቻላል፣ ችግር የለው። ሁሉም በየቤቱ ስለሆነ ይሄ ማህበራዊ ህይወታችንን የሚነካ አይደለም፣ ጥላቻ አይደለም። በማይመች አካሄድ ግን ልክ ታቦቱን አምጥቶ ጣዖት ቤት ውስጥ እንደማድረግ እና ሌላ ስርዓት በሚፈጸምበት የታቦት ስርዓትን ለመፈጸም መሞከር ከባድ ነው። ዛሬ እሱ ነው የተመነገለው፣ እሱን ነው ያሰመረበት እግዚአብሔር። ሶስት ዋና ዋና ጉዳዮች አሉ የማይመቹ አካሄዶች። የመጀመሪያው ሃይማኖት ነው። ከማያምኑ ጋር አብሮ መስዋዕት ማቅረብ አይቻልም። ከማያምኑ ጋር አብሮ መጸለይ አይቻልም። ከማያምኑ ጋር አብሮ ማምለክ አይቻልም። አንድ እግዚአብሔር ነው ያለው፣ ምን አለበት ብሎ ተቀላቅሎ ማምለክ አይቻልም። ከማያምኑ ጋር በሃይማኖት አብሮ መሆን አይመችም። እሱ ስለማይመች የማይመች አካሄድ ነው። ከማያምኑ ጋር እንዴት ማስቀደስ ይቻላል? ከማያምኑ ጋር እንዴት መቆረብ ይቻላል? ከማያምኑ ጋር እንዴት መጸለይ ይቻላል? ይሄ የሚመች አይደለም፣ የማይመች አካሄድ ነው። ሁለተኛው የማይመች አካሄድ ይሄ መነሻችን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 የሚነግረን እሱን ነው። መነሻ ላይ ያቀረብኩት ማለት ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ ብሎ ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከብኤልዖር ጋር ከአጋንንት ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደሶች ነን። ስለዚህ በማይመች አካሄድ በሃይማኖት አንድ መሆን አይቻልም። ሁለተኛው የማይመች አካሄድ አብሮ በትዳር መኖር አይቻልም፣ አይሆንም። የትዳር አጋሮቻችንን check ማድረግ አለብን። ጣዖት ከታቦት ጋር በፍጹም ግንኙነት የለውም። ይሄንን ቤተክርስቲያናችን አትፈጽምም። ይሄንን ጋብቻ ከየት እንዳመጣ ነው አይታወቅም። አንዳንዱ ዘፋኝ ይሰማል። አንቺም በሃይማኖትሽ እኔም በሃይማኖቴ አብረን እንሆናለን፣ አይጠበኝም ቤቴ። እሱ ዘፋኙ የተናገረው ስለ ሀገር ሊሆን ይችላል። በአንድ ጎጆ ውስጥ ግን ሁለት የተለያዩ ሃይማኖት ተጋብተው መኖር አይችሉም። እንዴት ይሆናል? ልጆቹ የማን ይሆናሉ? ማንን ነው የምናመልከው? ማንን ነው የምንጠራው? ይሄኛው ቤተ መቅደስስ እንዴት ነው የሚነጻው? ማን ነው ቅዱስ ሥጋውና ክቡር ደሙን የሚቀበለው? እንዴት ነው የሚቀበለው? ከባድ ነው። ተጋብተን ያለን ሰዎችስ የምንላለን። ወደ ቤተ ክርስቲያን መምጣት ነው፣ መምህራኑን ማናገር ነው፣ መጠቅለል ነው፣ ካለበለዛ መለየት ነው። የማይመች አካሄድ ነው። አይመችም። ይሄ በትዳር አብሮ መኖር አይመችም። ከማያምኑ ጋር በማይመች አካሄድ አትጠመዱ። ታቦቱን ቤተ መቅደስ ውስጥ ማኖር አይመችም። አልፈለገችም እመቤታችን። ታቦቱ አልፈለገም። ጣዖቱን መጀመሪያ እንዲማሩ ከስር እንዲሆን አደረጉ። በሁለተኛው ስላልተማሩ ጣዖቱ ወድቆ ተሰባበረ፣ ተከሰከሰ። ሕይወታችን አደጋ ላይ ነው። የማይመች አካሄድ ሁለተኛው እሱ ነው። ተጋብቶ ልጅ ወልዶ መኖር ከማያምኑ ጋር አይቻልም። እኔ አይደለሁም መጽሐፍ ቅዱስ ነው የሚለው። በኦሪት ዘዳግም ምዕራፍ 7 ቁጥር 3 ላይ ስለ አሕዛብ ባስተማረበት ክፍሉ አምላካችን ከነሱ ጋር አትጋባ፣ ሴት ልጅህን ለወንድ ልጅ አትስጥ፣ ሴት ልጅንም ለወንድ ልጅ አትውሰድ ይላል። ከነሱ ጋር አትጋባ፣ በጣዖት ከሚያመልኩት ጋር እግዚአብሔር ከሌላቸው ጋር እንዳትጋባ ይላል። ይሄ የማይመች አካሄድ ነው። ሶስተኛው የማይመች አካሄድ እና የመጨረሻው ይሄ የኔ ይበልጣል ብሎ የሌላውን መጨፍለቅ፣ ይሄ የማይመች አካሄድ ነው። አንዳንድ ሰው ለእግዚአብሔር ጥብቅና የቆመ ይመስለውና እግዚአብሔርን ለማላቅ ለማስበለጥ የሌላውን ጨፍልቆ የሌላውን ሰድቦ የሌላውን ኮንኖ የእግዚአብሔርን ታላቅነት ለመግለጽ የሚሞክራል። አይሆንም። ይሄ የማይመች አካሄድ። የራስን መያዝ የሌላውን ማክበር፣ ማመን አይደለም ማክበር። በዛፍም ይመን በወንዝም ይመን በፈለገው ይመን፣ ግን አንሳደብም፣ አንነቅፈውም። ሌሎቹም እንደዚሁ ነው። በፈለጉት ይመኑ፣ ግን ሊነኩን አይገባም። ታቦቱን ጣዖት ማለት አይቻልም። ቤተ መቅደሱን የጣዖት ቤት ነው ማለት አይቻልም። መንቀፍ፣ ለማላቅ መሞከር። ፊልስጤማውያን እንደዚህ ነው ያደረጉት። ታቦቱን ወሰዱና የነሱ የሚሉትን የኛን ታቦት ወሰዱና የኛ የሚሉት ጣዖት ቤት ውስጥ ይዘው ሄዱ። ሰው ሁልጊዜ የራሱን ከፍ ማድረግ ይፈልጋል። የራሱን ለመስበክ የሰው ይሰድባል። እንደዚህ አይነት ነገር አይፈልግም እግዚአብሔር። ታቦቱን አለመፈለግ ይችላሉ። ወስደውም የሆነ ቦታ መጣል ይችላሉ። መብታቸው ነው እግዚአብሔር እስከፈቀደ ድረስ። ወስደው ጣዖት ቤታቸው ውስጥ አስገቡት። አስገብተው ደግሞ ዝም አላሉ። ታቦቱን ከስር አረጉና የእነሱን ጣዖት ከላይ አደረጉ። ይሄን አይወድም እግዚአብሔር። ይሄን አይወድም። እንጨፍልቅ የሚለውን አይወድም እግዚአብሔር። አንተ የለህም የሚለውን አይወድም። የራስን የፈለግከውን ማድረግ ትችላለህ። ሌላውን ለመጨፍለቅ መሞከር ግን አይቻልም። የማይመች አካሄድ ነው ይሄ። ለሀገርም አይበጅም። ይሄ ሰላምም አይሰጥም፣ መኖርንም ያናውጻል። ከባድ ነው። እግዚአብሔር ይሄን የተቃወመው። ወሰዱና ጣዖት ቤታቸው አስገቡት። ጣዖት ቤታቸው አስገብተው ደግሞ ጣዖቱን ከላይ አስቀመጡት። አንስቶ ፈጠፈጠላቸው እግዚአብሔር። እርምጃ ይወስዳል። አንስቶ ነው የሚፈጠፍጠ። የሌላውን አኮስሳለሁ ብትል፣ የሌላውን እጨፈልቃለሁ ብትል አንስቶ ያፈርጣል። የራስህን መብት ነው። በእኛም ውስጥ እንደዚህ አይፈቀድም። ሌላውን መስደብ፣ ሌላውን መተቸት፣ ሌላውን ማብጠልጠል፣ የራስን ብቻ ነው የምታስከብረው። ሲነኩ መልስ መመለስ ነው። ይሄ የማይመች አካሄድ ነው። ዛሬ በወንጌሉ ላይ እንደሰማነው አሁን በታቦተ ሕጉ ፊት ስንሆን የምንጸልየው ጸሎት ይሄ ነው። ታቦቱ ይወጣል። አሁን ያ ዳጎንን የሰባበረችው ታቦተ ጽዮን እመቤታችን አሁን ታቦቱ ወጥቶ ዑደት ያደርጋል። በዛ ፊት ከዕለቱ በዓል አንጻር የምንለምነው ልመና አለ። ቅድም አባታችን ብፁዕ አባታችን ሲያነቡት እንደሰማችሁት ወንጌሉ ላይ በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል ይላል። ምስጢሩ ስለ ክርስቶስ የተነገረ ነው። የዕለቱን በዓል በተመለከተ ታቦቱን የሚነካ በታቦቱ ለመቀለድ የሚሞክር ስለተፈቀደለት የነጻነት አምላክ ስለሆነ አይሆንም፣ ይፈጨዋል፣ ይቀጠቀጣል ይላል። እኛ ከዚህ አንጻር እንዲቀጠቀጥ እንዲፈጭ የምንፈልገዋለን። ዛሬ እንዲቀጠቀጥ፣ እንዲፈጭ፣ እንዲጨፈለቅ፣ እንዲደቅ ካጠገባችን ብን ብሎ እንዲሄድ በታቦቱ ፊት የምናቀርበዋል። እኔ ያለኝ እናንተ የላችሁ። ተፈጭቶ እንዲወገድ በታቦተ ሕጉ ፊት የምናስቀምጠው ብዙ አለ። በእግዚአብሔር ኃይል የምንቀጠቅጠው ቆራርጠን የምንጥለው ብዙ ነገር አለ። አዎ ብዙ ነገር። አንደኛ ጥላቻ ነው። ጥላቻን በታቦቱ ተቀጥቅጦ እንዲጠፋ መጥፋት አለብን። ዛሬ ይዘን የመጣነው ጥላቻ ካለ መጥፋት ማስወገድ አለብን። ጥላቻን፣ ቂምና በቀልን፣ ትዕቢትን፣ ቁጣን፣ አድመኝነትን፣ ዘረኝነትን፣ ስስትን እነዚህን በታቦቱ ፊት ማስቀመጥ አለብን፣ እንዲደቁልን ማለት ነው። ዘረኛ የሆን ሰዎች፣ ክፉ የሆን ሰዎች፣ ትዕቢተኞች የሆን ሰዎች፣ የምንኩራራ፣ በእውቀታችን የምንመጻደቅ፣ ሌላውን የምንንቅ ሰዎች፣ በማን አለበኝነት የምንኮፈስ ይሻላችኋል። አውጥታችሁ በታቦተ ሕጉ ፊት አስቀምጡት። ታቦተ ጽዮን እንድትፈጨው ማለት ነው፣ እንዲቀጠቀጥ። ይሄንን ነው አድርገን መሄድ ያለብን። በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይልቁንም ግለጡት እንጂ ይላል። ታቦተ ጽዮን እንደገለጠችው ታቦቷ በጣዖት ቤት ውስጥ አርፋ ቁጭ አላለች፣ ራሷን አስከብራለች። በመጀመሪያ ከስር ነበረች፣ ከላይ ሆነች። ቀጥሎ ሲተብቱ ደግሞ አንስታ ፈረጠችላቸው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ግለጡት። የማይመጠናችሁ ቦታ ላይ ነው የሚለው። ከማያምኑ ጋር በማይመች አካሄድ አትጠመዱ። ታቦትና ጣዖትን ለዩ። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ይቆየን። እግዚአብሔር ይስጥልኝ።